ይህ ታሪክ የተፈጸመው እዚህ ኢትዮጵያ ውስጥ ነው። ወንድ ልጅ እንዴት ጃንደረባ እንደሚያደርጉት እስከ መጨረሻው ከተከታተላችሁን ታደምጣላችሁ። አብራችሁን ቆዩ። የዩቲዩብ ቻናላችንን subscribe፣ like እና share ማድረጋችሁንም አትርሱ። ወደ ዝግጅታችን። አንድ ቀን እንጨት ለመቁረጥ ወደ ጫካ ሄደን ሳለ መሸት ሲል መጥረቢያ እንደያዝኩ በጫካ ውስጥ ጠፍቼ ሄድኩ። አገሩንም ባላውቀው ጨረቃዋን እያየው በፀሐይ መግቢያ በኩል ገሰገስኩ። ሲነጋ ከነበርኩበት ቦታ የአንድ ቀን መንገድ ተጉዤ ነበርና ስለደከመኝ በጫካ ውስጥ ተኝቼ ጀንበሯ እስክትቀዘቅዝ ጠበቅኩና መንገዴን ቀጠልኩ። አዲስ አበባ ሄጄ ልጄን ፈልጌ አገኛታለሁ የሚል እምነት በልቤ ስለነበረ ድካሙ ሆነ ራቡ አይሰማኝም ነበር። ጥቂት እንደተጓዝኩ ከአንድ ገበሬ ቤት ተጠጋውና ምግብ ለመንኳቸው። እንጀራና እርጎ፣ ቅቤና በርበሬም አመጡልኝ። እርቦኝ ስለነበረ ደህና አድርጌ በላሁና አመስግኛቸው መንገዴን ቀጠልኩ። ወደ ሸዋ የሚወስደውን መንገድ ጠይቄ አቅጣጫውን ስላሳዩኝ ደረስኩበትና ብቻዬን ስገሰግስ አድሬ በማግስቱም እኩለ ቀን ድረስ ስሄድ ውዬ ከመንገዱ አቅራቢያ ካለች መንደር ለምኜ በላው። ከአንድ ዛፍ ስር ጥቂት ጊዜ እረፍት አደረግኩና መንገዴን ለመቀጠል ስነሳ ከበቡና ያዙኝ። ወዲያው በሰንሰለት አሰሩኝና በሁለተኛው ቀን ለጌታዬ ወስደው አስረከቡኝ። ጌታዬ ዘንድ ሲያቀርቡኝ ምን ሆንክና ነው የጠፋኸው ብለው ጠየቁኝ። ልጄን ከኔ ለይተው ስላስቀሯት እሷን ፍለጋ ነበር የሄድኩት ብዬ መለስኩ። እሷን ወዴት ታገኛታለህ? አንዱ ወስዷታል አሉኝ። በል ዳግመኛ እንደዚህ መጥፋት ትሞክርና በብርቱ ትቀጣለህ ብለው አስፈራርተው ለቀቁኝና ከጓደኞቼ ጋር ተቀላቀልኩ። የልጄ ነገር ከልክ ያለፈ ስላስጨነቀኝ ዓመት ሳይሞላ እንደገና ለመጥፋት ሞከርኩና አሁንም ተይዤ ወደ ጌታዬ ቀረብኩ። አሁንም ልጄን ፍለጋ መሆኑን እያዘንኩ ነገርኳቸው። እርሶም ልጆች አሎትና እስቲ ያስቡት የልቤን መጨነቅ አልኳቸው። ባገኛት ይዣት እመለሳለሁ እንጂ የት ሄዳለሁ አልኳቸው። ንግግር ያሳዘናቸውና የፍቃድ ወረቀት ይሰጠውና ልጁን ሂዶ ይፈልግ ብለው አዘዙ። መሬቱን ሳምኩና በደስታ ብዛት አለቀስኩ። ልጄን ካገኘኋት ይዣት እመጣለሁ ብዬ ማልኩላቸው። በማግስቱ ትንሽ ስንቅ ያዝኩና ወደ አዲስ አበባ ጉዞዬን ጀመርኩ። አጋሰሶች የጫኑ ነጋዴዎች አገኘው። ከነሱ ጋር ተቀላቅዬ አብሬ ተጓዝኩ። ማር፣ ቆዳና ሰም፣ አሞሌ ጨውም ጭነዋል። ሲመሽ ከነሱ ጋር ሰፈርኩ። ወደ አዲስ አበባ የሚሄድ መሆኔን ነገርኳቸው። ዕቃ በመሸከምና ማታ ድንኳን በመትከል ውሃ በመቅዳት እሳት በማንደድ ከብት በመጫንና በማራገፍም እየረዳኋቸው እስከ አዲስ አበባ ሳልለያቸው በአንድነት ተጓዝኩ። አዲስ አበባ ስደርስ ከነጋዴዎቹ ተለየውና የሚሄድበትን ሳላውቅ በከተማ ውስጥ እንከራተት ጀመር። ቁርንጮዬን ለብሼ መጥረቢያዬን ትከሻ ላይ አድርጌ ሲያዩኝ እንጨት ፈላጭ እየመሰልኳቸው ሴቶቹ ና ፍለጥ ይሉኛል። ምሳዬን አብሉኝ ወይም ቤሳ ክፈሉኝ እያልኩ በየመንደሩ ስዘዋወር ለጊዜው ከራብ ለመዳን ቻልኩ። ውሎ አድሮም ይህንኑ የእንጨት መፍለጥ ስራ ተላመድኩና የመተዳደሪያ ስራ ያደረግኩት። በዚህ አኳኋን በየሰፈሩ ለመዘዋወርና ልጄን ለመፈለግ ተመቸኝ። ስመሽ ከአንዱ ቤተክርስቲያን ቅጥር ውስጥ ገባና ጥጋት ይዤ እተኛለሁ። ብዙዎች ለማኞችና ተማሪዎች በየመቃብሩ ቤትና በየደጀ ሰላሙ ታዛ ስር ይተኙ ስለነበር እኔም ከእነርሱ ጋር አድራለሁ። ያገኘነውን አብረን እንበላለን። በዚህ አኳኋን ችግር አልገጠመኝም ነበር። ልጄን የማገኛት መስሎኝ 10 ወር ያህል በከተማ ውስጥ እየተዘዋወርኩ ስሰራ ቆይቼ ስለ ልጄ ምንም ምልክት ሳላገኝ ድካሜ ከንቱ መሆኑን ተረዳሁት። ሐዘን እንደገና በልቤ ገባና ጭንቀት አደረብኝ። ተስፋ መቁረጥ ክፉ ነው። ሕይወቴን በገዛ እጄ ለማጥፋትም ተመኘው። በብስጭትና በሐዘን ላይ ሳለሁ አንድ ቀን በጨዋታ የተነሳ ሰዎች ሲነጋገሩ የሰማሁት ሐሳቤን ወደ አዲስ መንገድ መራው። ሰዎች የሚያወሩት ስለ ባሪያ ነጋዴዎች ነበር። ከመካከላቸው አንዱ ይህንኑ ንግድ ሲነግድ የነበረ መሰለኝ። ከምዕራብ ማለት ከወለጋና ከኢሉባቡር የሚመጡት በአመያ፣ በሆሮ ጉድሩና በግንደበረት በሜጫ አልፈው ወደ አዲስ አበባ ይወሰዳሉ። ወይም ከግንደበረት ወደ ጎጃም ይወስዷቸዋል። ወይም ደግሞ በመራቤቴ በጀማ አልፈው ወደ ወሎና ትግሬ ያሳልፏቸዋል። ከጅማና ከከፋ የሚመጡትን የጊቤን ወንዝ አሻግረው በጉራጌ አገርና ባመያ በጨቦ ወደ አዲስ አበባ ያመጧቸዋል።
ወይም ወደ ሜጫ አስተላልፈው ወደ ወሎ፣ ወደ ሸዋ ይልኳቸዋል። ወደ ባህር ማዶ የሚልኳቸውን በአዲስ አበባ ከተማ ቆይተው ባንኮበር በኩል አልፈው አልዩ አምባና ጨኖ የሚባሉ ዋና መናኸሪያ ከተሞች አሉ። ከዚያ በአውሳና በአፋር በረሃ ጉዘው ወደ ባህር ጠረፍ ወስደው ለአረቦች ይሸጧቸዋል። እንዲሁም በአርሲና በባሌ በኩል ወደ ሐረርጌ ይላካሉ። ደግሞ ከሲዳሞና ከወላይታ፣ ከገሞ፣ ከጎፋ፣ ከከምባታ፣ ከኩሉኩንታ፣ ከማጂና ከጊሚራ፣ ከከፋ፣ ከሊሙ፣ ከኢሊባቡር፣ ከወለጋ፣ ከቤንሻንጉል በብዙ ሺህ የሚቆጠሩ ሰዎች በባሪያ ፈንጋዮችና በሽፍቶች እየተነዱ በየቦታው ይሸጣሉ። ብዙዎቹም ባህር ማዶ እየተወሰዱ ይሸጣሉ። በሰሜን በኩል ደግሞ በዳንግላ፣ በመተማ፣ በከረን፣ በምጽዋ እየተነዱ ይሸጣሉ። ያዩትን በዝርዝር ያወሩ ነበር። እንደዚህ ሰዎቹ ሲያወሩና ሲጨዋወቱ ዝም ብዬ እንደማይሰማ መስዬ ሳዳምጣቸው አመሽ ነበር። አንድ ቀን ሲለያዩ አንደኛውን ተከትዬ ብቻውን ሲሆንልኝ ተጠጋሁትና ጠየቅኩት። ጌታዬ፣ አልዩ አምባ የሚባለው ሀገር ከዚህ ስንት ቀን ያስኬዳል? እዚያ የምጠይቀው ዘመድ ስላለኝ ለመሄድ ፈልጌ ነው አልኩት። ቆም አለና ከእግር እስከ ራሴ ካስተዋለኝ በኋላ በግስጋሴ ከሄድክ በ4ና 5 ቀን ትደርሳለህ። የአንኮበርን መንገድ ይዘህ መጓዝ ነው አለኝ። እንጨት እየፈለጥኩና ዕቃ እየተሸከምኩ ጥቂት ማህለቅና ቤሳ ለማጠራቀም ችዬ ስለነበር ስንቅ ገዛውና ወደ አንኮበር የሚወስደውን መንገድ ተከትዬ ጉዞዬን ጀመርኩ። ልጄ እዛ ሳትገኝ አትቀርም የሚል ብርቱ እምነት በልቤ አድሮ ነበር። በጉዞዬ ላይ ነጋዴዎችና ሌሎችም መንገደኞች በእግርና በበቅሎ የሚጓዙ አግኝቼ ከነርሱ ተቀላቅዬ ተጓዝኩ። ምግብ ሲቸግረኝ በየመንደሩና በየቤተ ክርስቲያኑ እየለመንኩ ከአዲስ አበባ በተነሳው በ8ኛ ቀን አንኮበር ደረስኩ። እዚያም አንድ ቀን ውዬ የአልዩ አምባን መንገድ ጠይቄ ቅርብ ነው ብለው አቅጣጫውን ቁልቁል ወደ በረሃ አሳዩኝ። ከዚያ 4 ቀን ተጉዤ እዚህ ደረስኩ። ለጊዜው ስለ ልጄ ምንም ምልክት ማግኘት አልቻልኩም። አፌን አውጥቼ እንዳልጠይቅ ፈራው። ስለዚህ 3 ቀናት ያህል በከተማዋ ውስጥ እየተዘዋወርኩ ከተመለከትኩ በኋላ መሳሳቴን ተረዳሁት። ቅድሙንም ጓጉቼ በመቸኮሌ ሳላስብበት ቀርቼ ነው እንጂ እዚህ ቢያመጧትስ መቼ ያስቀምጧታል? ጥቂት ቀናት ካሳረፉ በኋላ ከያለበት ተነድተው የመጡትን በአንድነት ሰብስበው ወደ ባህር ጠረፍ እንደሚወስዷቸው ተረዳሁት። ኋላም ይህንኑ ባይኔ ስላየው ስህተቴን አረጋገጥኩ። በጣም አዘንኩና ብስጭት አደረብኝ። እንደገና ተመልሼ መሄዴን ጠላሁት። ለጊዜው ምናልባትም መናኸሪያው ቦታ እዚህ ስለሆነ ወደፊት ልጄንም በዚህ ስታልፍ አገኛት ይሆናል የሚል ተስፋ አደረብኝና እዚሁ ለአንዱ ሎሌነት አድሬ ልቅር ብዬ ወሰንኩ። ይሁላችሁ በዚያ እንኳን እዚህ ሀገር መጥቼ ቀረሁ። ከመጣውም 20 ዓመት አለፈኝ። ሚስትም አግብቼ ልጆች ወልጃለሁ። በሃይማኖቴም ሰልሜያለሁ። ስሜም ተለውጦ ጆሃር ተብያለሁ። በጊዜ ብዛት ዘመድ ወዳጅም አበጅቼ ልክ ዛሬ እንደተወለድኩበት ሀገር ይመስለኛል። ብቻ በየጊዜው እየተነዱ የሚመጡትንና የሚሄዱትን ሰዎች ባየው ቁጥር ክፉ ትዝታ በልቤ እየተቀሰቀሰ ሐዘን ያስጨንቀኛል። ከባርነትም የባሰ ባርነት አለና ደህናውን እድል ይስጣችሁ አሉና በሐዘን አስተዋሉን። አብዛኞቻችን ገና የባርነትን ቀንበር ብዙ ጊዜ የቀመስን ስላልነበርን በዚህ በሽማግሌው ንግግር የስጋት ስሜት አድሮብን ልባችን ተጨነቀ። እነዚህ ሰዎች ወዴት እንደሚወስዱንና ለማንስ እንደሚሸጡን አናውቅም። እንግዲህ የእናንተ እድል አላህ ያሳምርላችሁ። ምናልባትም ከእናንተ መሃል እዚህ የምትቀሩ ትኖሩ ይሆናል። አለበለዚያ ባህር ማዶ ይወስዷችኋል። መቼም እዚያም ያው የባርነት ኑሮ ነው የሚጠብቃችሁ። አላህ አለ፣ እርሱ እንዳለ መሆን ነው እያሉ አጽናንተውን እንባ አነቃቸውና ንግግራቸውን አቆሙ። በዚያ እንኳን እየሰጋን ጥቂት ቀናት እንደቆየን ሶስት ጠና ያሉ ሰዎች መጡና እያንዳንዳችንን እየጠሩ በአንዲት ጎጆ ውስጥ ልብሳችንን አስወልቀው ሰውነታችንን መረመሩን። ያገላበጡ ካዩን በኋላ እርስ በርሳቸው ተመካከሩና እኔን ከጓደኞቼ ለይተው ወሰዱኝ። ምን ሊያደርጉኝ ነው ብዬ ደነገጥኩ፣ ፈራው፣ ተጨነቅኩም። አንድ አነስተኛ በመሰለ በጭቃ የተመረገች ቤት ውስጥ አስገቡኝ። ለመኝታዬ ቁርበት የተነጠፈ አልጋ አሳዩኝ። ምግብ እዚሁ ይመጣልሃል፣ ከዚህ እንዳትወጣ ብለው እንቁላልና ስጋ ሰጡኝ።
10 ቀን ያህል ስጋ፣ ገንፎ በቂጣ፣ መረቅና ወተት፣ ማርና ቅቤም እያመጡልኝ ደህና ስመገብ ቆየው። ከጓደኞቼ ለይተው እንደዚህ የሚንከባከቡኝ ለምን ይሆን እያልኩ ሳስብ ወደ ሩቅ አገር ሊወስዱኝ ይሆን እያልኩ ስጋት ገባኝ። ተመቸኝና ማረብኝ፣ ጉልበትም ተሰማኝ። አንድ ቀን አልጋው ዳር ቁጭ ብዬ ሳስብ ሶስት ሰዎች ገቡና ጠጣ ብለው ጠጅ የሚመስል ነገር በዋንጫ ሰጡኝ። ግራ ገባኝና ሳመነታ ጥሩ ነው ቅመሱ አሉኝ። ብቀምሰው ጣፈጠኝ። የማር ብርዝ መሰለኝና ጭልጥ አደረግኩት። ጥቂት ደቂቃዎች እንደቆየው ራሴን አዞረኝና ወዲያው ከባድ እንቅልፍ ወሰደኝ። እንደ ሬሳ ሆንኩ። የእንቅልፍ ሰመመን ይዞኝ እንደ መቃዠትም ይለኛል። የሰውነቴ ህመም ይሰማኛል። መነቃነቅ አልችልም። የታሰርኩ መሰለኝ። በሰመመን ልቦናዬ ሳዳምጥና ሳስተውል አካሌን የሚቆርጡኝ ያደሙኝም መሰለኝ። አንደኛው ሰውዬ በምላጭ ጉያዬን ሲቆርጠው ታወቀኝ። ደምም ሲወርድ ብዥ ብዥ እያለኝ አየው። በምላጭ ብልቴን ዙሪያውን ቀፈፈና ቆርጦ አወጣው። ደሙም በብዛት ሲፈስ ጊዜ ቅቤ ያፈሉና ድብልብል ኳስ የሚመስል እንጨት እፈላው ቅቤ ውስጥ ነክረው ቁስሉ ውስጥ አስገቡት። ያን ጊዜ ካለመጠን አመመኝና ጮኩ። ተወራጨው፣ አስታወከኝ፣ ላባ ጠለቀኝና ተዳከምኩ። ቡና በማር አጠጡኝ። እስትንፋሴ ተዳከመ፣ አቃስት ጀመረ። ላብ ስላጠለቀኝ ውሃ የተነከረ ጨርቅ ግንባሬ ላይ አደረጉልኝ። ላስታ ቅቤም ራሴ ላይ አደረጉልኝ። ድካም ተሰማኝ። እንቅልፍ ሳይወስደኝ ያቃዠኝ ጀመር። ተዳከምኩ። የመሞት መሰለኝ። ልቤን ነሳኝ። ማታ ከእንቅልፌ ስነሳ ዓይኔን ስገልጥ እሳት ነዶ ቤቱ ሙቋል። ሁለት ሰዎች አጠገቤ ተቀምጠዋል። ለመነሳት ብሞክር እግሮቼ ካልጋው ጋር ግራና ቀኝ ተወጥረው በጥብቅ ታስረዋል። ወገቤም በሰፊ መቀነት ካልጋው ጋር ታስሯል። እንዲሁም እጆቼ ታስረዋል። መነቃነቅ እንዳልችል ሆኛለሁ። ከወገቤም በታች ጉያዬ ውስጥ ብርቱ ህመም ተሰማኝ። ይጠዘጥዘኛል። መቁሰሌ ታወቀኝ። አቅም ነሳኝ። ድካም ተሰማኝ። ምን አደረጉኝ? አይ መከራዬ! ተጨነቅኩ። ላባ ጠለቀኝ። ሰውነቴ ተንሰፈሰፈ። ትኩስ ወተት ማር አድርገው በዋንጫ ሰጡኝ። ጠምቶኝ ነበርና ጠጣሁት። ትኩሳትም እንደያዘኝ ታወቀኝ። አፌ፣ ከንፈሮቼ ደርቀዋል። ልቤም በኃይል ይመታል። ድካም በዛብኝ። ተስለፈለፍኩ። ለመነጋገርም አቃተኝ። ሽንቴ መጣብኝና ለመሽናት መፈለጌን አሳየሁ። ትልቅ ቀራፎ አመጡና ጉያዬ ውስጥ ደቀኑልኝ። ሽን አሉኝ። ሽንቴ መውረድ ሲጀምር ጉያዬን ፈጀኝና ጮኩ፣ ተወራጨው። አንደኛው ሰውዬ በጉያዬ ውስጥ አንድ ኳስ የሚመስል ነገር አወጣና ረዘም ያለ ቅል አንገት አስገብቶ ሽንቴ እንዲወርድ አደረገ። መፍጀቱ ተወት አደረገኝ፣ ግን በጣም እንደቆሰልኩ ታወቀኝ። ብልቴን ከስሩ ቆርጠው ሰልበውኛል። ብዙ ደም ሳይወርደኝ አልቀረም። ልቤ የሚመታውና ድካም የሚያዝለፈልፈኝ ለዚህ ነው። አይ መከራዬ! በዚያን ጊዜ ብሞት እወድ ነበር፣ ግን አላህ አልፈቀደም። ጥቁር ፍየል ሙኩት አርደው ደሙን ረጩት። ሽንቴን ስጨርስ ድቡልቡል ነገር የእንጨት ኳስ ነው የፈላ ቅቤ ውስጥ ነከሩና የቅል አንገቱን አውጥተው በጉያው ቁስል ውስጥ አገቡት። በጣም አመመኝ፣ ፈጀኝ፣ አቃጠለኝ። ምነው ብትጨርሱኝ አልኩና የጮኩ እንባዬ ፈሰሰ። ልቤን ነሳኝና እንደ ሬሳ ሆንኩ። ጨርቅ ውሃ እየነከሩ ግንባሬ ላይ ያደረጉልኝ። ነፍስ ስዘራ በማር የተመታ ተልባ ጠጡኝ። ገንፎ በቅቤም አጎረሱኝ። ቤቱ በፍጹም ዝግ በመሆኑና እሳት ስለሚነድ ብዙ ሽንት አይመጣብኝም ነበር። ይሁን እንጂ በቀን አንዴ ወይም ሁለት ጊዜ ከጉያዬ ውስጥ ኳሱን እንጨት እያወጡልኝ ቅቤ የተቀባ የቅል አንገት አግብተው ሽንቴ በእርሱ ውስጥ ይወርዳል። ላይነ ምድሬ ገበቴ ያቀርቡና የታሰሩትን እጆቼንና እግሮቼን ፈተው እቀመጣለሁ። ስቃይ የሆነብኝ በጣም እጨነቅና እንሰፈሰፍ ነበር። የቁስሉን ዙሪያ በቅቤ የተለወሰ ጥቁር መድኃኒት እንዲሁም ቶሎ እንዲደርቅ የጣዝማ ማር በየቀኑ ይቀቡልኛል። ቁስሉም ቅርፊት የያዘ መሰለኝ። ዙሪያውን ያበጠው ጎደልና መጠዝጠዙን ተወኝ። ግን ክፉኛ ይበላኝ ጀመር። በዚያ እንኳን በሞትና በሕይወት መካከል ስሰቃይ ብዙ ቀን ቆይቼ እያደር ምግብም እደፍር ጀመር። የበግ ጉበትና የተከተፈ ጥሬ ስጋ በቅቤ ለውሰው ይበሉኛል። እንቁላል፣ ወተት፣ ገንፎ፣ እንቀት፣ ቂጣ በቅቤ ይሰጡኛል። የተበጠበጠ ማርና ትኩስ ወተትም ያጠጡኛል። ከ2 ሳምንት በኋላ ካልጋዬ ቀና እያልኩ መቀመጥ ጀመርኩ። ድካሙም ህመሙም እየቀነሰልኝ ሄደ። ከጥቂት ቀኖች በኋላም የኳሱን እንጨት አወጡልኝ እና ግልድ ማስታጠቁኝ። ሰው እየደገፈኝ መቆምና ጥቂት ጥቂት መራመድ ቻልኩ። ጠዋት ጠዋት ከበራፍም ላይ እየተቀመጥኩ ፀሐይ ሞቅ ጀመር። ነገር ግን እንቅልፍ ይጫነኛል። ቀኑን ሙሉ ይወስደኛል። ስነሳም ወዲያው ያንቀላፋኛል። አእምሮዬም ፈዘዘ፣ ይደብተኛል። 3 ወር ያህል በዚህ ሁኔታ በድንጋጤ ከቆየሁ በኋላ ቁስሉ ጠባሳ ሆኖ አፉም ጠቧል። ጎንበስም ብዬ ሳየው በድንጋጤ ልቤ ስንጥቅ አለ። አንጀቴ ያረረ፣ ሰውነቴ በጣም ወፈረ። ዳሌ አወጣው፣ መቀመጫዬም ሰፋ፣ ጡቶቼም አበጡ፣ ድምፄም ተለውጦ እንደ ሴት ሰለለ። እንደዚህ ሆነ የኔ እድል። እግዚአብሔር ሲፈጥረኝ ወንድ አድርጎ የነበረውን ሰዎች በግፍና በጭካኔ አካሌን ቆርጠው ካሰቃዩኝ በኋላ እንደዚህ አድርጎ አስቀሩኝ አለና አሊ ሀበሺ የኤደኑ ጃንደረባ እንባውን እየጠረገ ምሬቱን ገለጠልኝ። እኔም ነገሩ በጣም ስላሰቀቀኝ ጥልቅ ሐዘን አደረብኝና ለዛሬ ሰማሁት ይበቃኛል፣ ነገ እንቀጥላለን ብዬ በሐዘን ተጨብጬ አይኑን ማየት አቅቶኝ ተሰነባበትና ወደ ሆቴል እየተከዝኩ ሄድኩ። አሊ ሀበሺ የኤደኑ ጃንደረባ ከደጃዝማች ግርማቸው ተክለ ሐዋርያት 1972 እስከ 73 ዓመተ ምህረት በኢትዮጵያ አቆጣጠር እስር ቤት ተጻፈ። ውድ አድማጮቻችን፣ ይህንን አሊ ሀበሺ የኤደኑ ጃንደረባ የተሰኘውን መጽሐፍ እንድታነቡት በመጋበዝ የዛሬውን ዝግጅት እንዲህ እንጨርሳለን።